በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘእሁድ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ እጄን ወደ ልጅሽ እዘረጋለሁ፣ ወደ እሱም እጮኻለሁ እንዲህ ስል፦ ከችግርና ከመከራ ሁሉ ታድነኝ ዘንድ ከመቅደስህ ከጽርሐ አርያም ውረድ፣ በረድኤትህም ወደ እኔ ና። አቤቱ ሆይ፣ ከምታስጨንቅ መቅሰፍት፣ ትንሣኤም ከሌለው መውደቅ፣ መጽናናትም ከሌለው ሐዘን ታድነኝ ዘንድ ከተሰናዳው ማደሪያህ ውረድ። አቤቱ ሆይ፣ ከሚሰብር አንበሳ ከሚነጥቅ ተኩላ ታድነኝ ዘንድ ከሰማይ ውረድ። አቤቱ ሆይ፣ በአንተ ዘንድ የመንገድ ድካም የለምና ሰማይ መንበርህ ነው፣ ምድርም የእግርህ መሄጃ ናት። አቤቱ ሆይ፣ እኔን ለማዳን ውረድ፣ ለማጥፋት ግን አይደለም። አቤቱ ለይቅርታዬ ውረድ፣ ለመቅሰፍት አይደለም። አቤቱ ሆይ፣ ለማሳመር ውረድ፣ ለማክፋት አይደለም። የአንተ የሕይወትህ መንፈስ ቅዱስ የአባትህ መንፈስ ከቀማኛ ለማዳን የሚችል እርሱ ደግሞ በረድኤት ወደ እኔ ይምጣ። የአንተ መንፈስ የወለደህ የባሕርይ አባትህ ከብርቱ እጅ ለማዳን የሚችል መንፈስ ቅዱስ ወደ እኔ ይምጣ። ከሚከራከር መቤዠት የሚችል ያንተ የላክህም የአባትህ መንፈስ የተሰወረውን ሐሳብህን የሚያውቅ የአባትህን የተሰወረውን ሐሳብን የሚያውቅ የአባትህንም የተሰወረውን ሐሳብ የሚያውቅ የአባትህን የሕሊናውን ሐሳብ የሚመረምር መንፈስ ይምጣ። አንተ የወደድከው አባትህንም ደስ የሚያሰኘውን ሥራ ልቤን እንዲያስደርገኝ ያንተን ምስጢር የባሕርይ አባትህን ምስጢር የሚያውቅ መንፈስ ይምጣ። ያንተን ትእዛዝ ካንተ ጋር ትክክል የሆነውንም የአባትህን ትእዛዝ ለመስራት እንዲያበረታታኝ አብን ካንተና ከመንፈስ ቅዱስ በቀር በባሕሪ የሚያውቀው የለምና መንፈስ ቅዱስንም ካንተና ከአባትህ በቀር የሚያውቀው የለም። ለአብ ካንተና ከመንፈስ ቅዱስ የተሰወረ ምክር የለም። አብ ስለወለደህ ለመንፈስ ቅዱስ ከአንተና ከአብ የተሰወረ ምክር የለም። አብ ስለወለደ ከአንተ ቅድሚያ የለውም። አንተም ከእርሱ ስለተወለድህ ከእርሱ ወደ ኋላ አትሆንም። መንፈስ ቅዱስም እንዲሁ ነው። አብ እንዴት እንደወለደህ የሚያውቅ የለም። አንተም ከእርሱ እንዴት እንደተወለድህ የሚያውቅ የለም። ከመንፈስ ቅዱስ በቀር ለአንተም ለእርሱም ሌላ መንፈስ ቅዱስ የለምና የአንተ መንፈስ የእርሱ መንፈስ አንድ ነው እንጂ። ለደቀ መዛሙርት ተስፋ እንዳስደረግሃቸው እንዲህ ስትል ከአብ ይወጣል ከእኔ ይነሳል፣ መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልህ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል በከበሩ ደቀ መዛሙርትህ ፊት በንፍሐት አሳደርኸው እንዲህ ስትል መንፈስ ቅዱስን ንሱ ተቀበሉ። መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለሐዋርያት ሁለተኛ የሚሆን መንፈስ ቅዱስ ጰራቅሊጦስን እልክላችኋለሁ አልካቸው። መንፈስ ቅዱስም በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅን። የመንፈስ ቅዱስ አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ። በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ያጸና ከእሳቱ ከስለቱ ጨክነው እንዲገቡ ያደረጋቸው እርሱ ነው። ንጹሐን ደናግል ያበረታቸው ሥጋዊ ደማዊ ፈቃዳቸውን ጦራቸውን አጥፍቶ በሥጋቸው የመላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትም የሰጣቸው እርሱ ነው። በየተራራ በየዋሻው በየጸፈቀው ዱር በየጎድጓዳው ምድር የሚዞሩ ባህታውያንን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው እርሱ ነው። በጸብ በክርክር ጊዜ የረድኤት መንፈስ ነው። በገድል ጊዜ የኃይል፣ በጦርነትም ጊዜ ለማሸነፍ፣ በድንግልና ጊዜ የንጽሕና መንፈስ ነው። በመሬታውያንም አንደበት የሚናገር የምስጋና መንፈስ ነው። ርኩሳንንም የሚያነጻ ከመሃይምናን ጋራ የሚኖር የባለሟልነትና የጸጋ ክብር መንፈስ ነው። እውቀት ለሌላቸው እውቀት የሚገልጽ የቸርነት ዕድል ፈንታ ሁሉ ከእርሱ የሚገኝበት በጎ ስጦታውም ሁሉ ፍጹምም ጽዋ ተርታ ከእርሱ የሚገኝበት መንፈስ ነው። የበጎ ዕድል ፈንታ ጽዋ ተርታ የሚሆን እግዚአብሔር ብዙ ስጦታ ከብዙዎች መናፍስት የሚቀዳ አይደለም፣ ከአንድ መንፈስ ነው እንጂ። የክፉ ዕድል ፈንታ ግን የሚገኝ ከሰይጣን ነው። እንዳትበድል ድንግልን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስም እንዳትረክስም ያነጻት ለወልድ ዋህድ ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ሥጋ ለበሰ፣ መንፈስ ቅዱስም ጋረዳት። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያምን ኑ እናመስግናት። የክርስቲያን ማኅበር ሁላችሁ ኑ እናድንቃት። የመሃይምናን ማኅበር ሁላችሁ አምላክን የወለደች ድንግልን እናመስግናት። በክርስቶስ የተሞላችሁ የደናግል የመነኮሳት ማኅበር ሁላችሁ ኑ፣ የዚህችን ርኩሰት የሌለባት ንጽሕት ሙሽራ ክብሯን ገናንነቷን እንናገር። በነገስታት አደባባይ የተሰበሰባችሁ ኑ፣ የዚህችን ባነዋወር ከከበሩ ሁሉ የምትበልጠውን ንግሥት የሚገባትን ክብር ምስጋና ታዩ ትመለከቱ ዘንድ። የሰማያት ክብር፣ ከሰማዮቹም በላይ ያሉ ሰማያት ከፍታ፣ የኪሩቤልና የሱራፌል መላእክት ማኅበር ሁሉ ክብር ማዕረግ ከእርሷ ጸጉር አንዲቷን እንኳ አያህሉም። ዳግመኛም የንግሥት ክብር፣ ጌትነት፣ ገናንነት፣ የአሕዛብ ብልጽግና በዓለም ሁሉ በምድርም ሁሉ የሚኖሩ ቅዱሳን ሁሉ ባለሟልነት የእግሮቿን ጫማ ያህል አይሆኑም። ለቅድስት ድንግል ምን ያህል ጸጋ ክብር ተሰጣት! የማያመሰግናትስ ፍጥረት እንደምን ያለ ነው? ክብሯንስ የማይናገር ምን አንደበት ነው? የማይቀድሳትስ ምን አፍ ነው? ለክብሯስ የማይገዛ እንደምን ያለ ሰውነት ነው? በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ በሰማይ የሚኖሩትን የኪሩቤልና የሱራፌልን ወገኖች፣ በሰማይ ዳርቻ የሚኖሩትን የመላእክትን ሰራዊት ወገኖች አሰብሁ። ለአባቶቻችንም ለአዳምና ለአቤል፣ ለሴትና ለሄኖስ፣ ለልዑል እግዚአብሔርም ላገለገሉት ለሄኖክና ለኖህ የተሰጣቸው ጸጋ ክብር አሰብሁ። የአብርሃምን ባለሟልነት፣ የይስሐቅንም ወዳጅነት፣ የያዕቆብንም መመረጥ፣ የእግዚአብሔርን ወገን መባሉንም አሰብሁ። የሙሴና የአሮንን የኢያሱንም ክብር አሰብሁ። የባራቅና የዲቦራ የጌዲዮንንም የዮፍታሔን የሶምሶንና የኤግሎምን የመሳፍንትንም ሁሉ ማሸነፍ አሰብሁ። የሳሙኤልን ክህነት ማዕረግ አሰብሁ። የዳዊትን፣ የሰሎሞንን፣ የይሁዳን፣ የእስራኤልን ነገስታት ሁሉ መንግስት፣ ሀብት፣ ጌትነት፣ ገናንነትም አሰብሁ። የነቢያትን መመረጥ የሐዋርያትንም ጸጋ ክብር አሰብሁ። የሰማዕታትን የመጋደላቸውን ዋጋ የደናግል የመነኮሳት ትዕግስታቸው አሳብ አሰብሁ። እንዳንቺ ያለ አላገኘሁም። ቅድስት ድንግል ሆይ፣ በልዑል ዘንድ ባለሟልነትን ያገኘ የእግዚአብሔርም ጸጋ ክብር በላዩ የበዛለት እንዳንቺ የለም። ጸጋው ክብሩ ባንቺ ላይ እንደበዛ እንዲሁም ደግሞ ቸርነቱ በእኔ ላይ ይብዛ። ወደ ልጅሽም በጸለይሁ ጊዜ ብቻዬን የምዘነጋ አልሁን፣ አንቺም ከእኔ ጋር ሁኚ እንጂ በቀኜም ሆነሽ ካፌ የወጣውን ነገር አቃኝልኝ። በሚያስፈራ መኮንን ፊት አማላጅ ያለው ሰው የተደነቀ ነው። የፍቅርሽም ፍላጻ ልቤን ይንደፈው፣ ለዘላለሙ አይነቀል። የስምሽም መጠራት ከስኳር ከማር ወለላ ላፌ የጣፈጠ ነው። የድንግልናሽም ምስጋና ለአንደበቴ አልጫ መሆን የሚያጣፍጥ ጨው፣ የውዳሴሽም ነገር በሄድሁበት አገር ሁሉ ማመስገኛ መሰንቆ በገና ሆነኝ። የገናንነትሽም መናገር መዝፈኛ ሙዚቃ ሆነኝ። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ አሁንም ጸሎቴን በፊትሽ አፈሳለሁ፣ ስለ ኃጢአቴም አለቅሳለሁ፣ ወደ ልጅሽም እጮኻለሁ እንዲህ ስል፦ አቤቱ በደልሁ፣ በሰማይም በፊትህም ደግሞ። እንግዲህ ወዲህ ልጅ ልባል አይገባኝም። ከባሮችህ እንደ አንዱ አድርገኝ እንጂ ከመቅደስህ ውስጥ ገብቼ ከምእመናን ጋር ልጸልይ አይገባኝም። ከንዑሳን ክርስቲያን ጋር በውጭ ሁኜ እጸልያለሁ እንጂ። መንፈሳውያን እርድ ለማየት ከአቤል መስዋዕት የሚበልጠውን ደም የነባቢውን መስዋዕት ለመመልከት በቅዱስ መሠዊያ ፊት ለፊት ወደሚቆሙበት በወረደ ጊዜ መንፈስ ቅዱስ የከንፈሮቹ ጥላ እንዲነካኝ በቤትሽ ጥላ ቆማለሁ እንጂ። የመለኮትን ፍም እፈራለሁ፣ ለመብላትም አልደፍርም፣ እርሱን ለመቀበል የበቃሁ አይደለሁምና። በእሳት ጉጠት እንጂ ሱራፌል ሊዳስሰው የማይችለውን የመላእክትን ፍም እፈራዋለሁ። ነቢዩ ያስፈራውን የመላእክትንም ፍም እፈራለሁ። ነቢዩ እንዲህ ብሏልና፣ ከንፈሬ ርኩስ ነውና ከንፈራቸውም ርኩስ በሆነው አሕዛብ መካከል አለሁ። ሱራፌም እንዲህ አልኸው፣ እነሆ ከንፈሮችህን አስነካው፣ ከኃጢአትም ያነጻሃል። ድንግል ሆይ፣ ልጅሽ የጎሰቆለውን ብላቴና እንደተቀበለ እኔንም ደግሞ ይቀበለኝ ዘንድ እወዳለሁ። ልጅሽ ቸር ይቅር ባይ ርኅሩህ ነውና። የተራበ ሆድ ለምግብ እንዲቸኩል ክርስቶስ ደግሞ ይቅር ለማለት ይቸኩላል። ይህንንም ማለቴ ለጥምቀት ልጆች በፍጹም ንስሐ በተቃጠለም የእግዚአብሔር ፍቅር ለተመለሱት ነው። ላልተመለሱት ግን ይቅርታ የላቸው። ድንግል ሆይ፣ የልጅሽ የሥጋው መታረጃ የደሙ መቅጃ ወደሚሆን መጋረጃ ውስጥ ያስገባኝ ዘንድ እታመናለሁ። ድንግል ሆይ፣ የሚስጥር ጠረጴዛ ወደ ተዘጋጀበት በላዩም የመለኮት ማዕድ የሚሆን የሰማይ እንጀራ በተሰራበት ስፍራ ያስቀምጠኝ ዘንድ እታመናለሁ። በጌታችን የሚስጥሩ ጽዋ ከመለኮት ትስብእት ጎን የመነጨው አምላካዊ ወይን ወደ ተመላበት ያስቀምጠኝ ዘንድ እታመናለሁ። ድንግል ሆይ፣ ነፍስና ስጋን በአንድነት የሚፈውሰውን ቅዱስ ምስጢር ያሳትፈኝ ዘንድ እታመናለሁ። ድንግል ሆይ መለኮታዊውን ቁርባን ስጋው ደሙን ለመቀበል እንዲያበቃኝ ደጅ እጠናለሁ። በተቀበልሁትም ጊዜ ለወቀሳ ለመፈራረጃ አይሆንብኝ፣ ለነፍሴና ለስጋዬ መድኃኒት ይሁነኝ እንጂ። ድንግል ሆይ ዕድል ፈንታዬ ጽዋ ተርታዬም የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በአርአያችሁ ፊት አታኑሩ ከተባለባቸው ጋር አይሁን። ስጋዬን የበላ ደሜን የጠጣ ሞት አያገኘውም፣ ቢሞትም ይድናል ለዘላለም ይኖራል ተብሎ ከተነገራላቸው ጋራ እንዲሆን ደጅ እጠናለሁ። ድንግል ሆይ የሰርግ ልብስ ይኸውም የቅዱሳንን ጽድቅ መጎናጸፊያ እርሱን ደግሞ ስለ ለበስኩ ከበጎ ሙሽርነት የተለየሁ እንዳልሆን ደጅ እጠናለሁ። ድንግል ሆይ ደስ ያላቸው አእላፍ መላእክት ወደሚኖርበት በሚያንጸባርቀው ብርሃን የተሸለመች ታቦት ዘዶር በመካከላቸው ወደምትሆንበት የብርሃን ድንኳን እንድገባ ደጅ እጠናለሁ። ድንግል ሆይ መላእክት ለመጎብኘት ወደሚመኟት ከማየቷም የተነሳ ዓይን ወደማይጠግባት እርሷንም ለማየት ልቡና ወደሚመሰጥባት ኢየሩሳሌም ሰማያዊት ማደርን ደጅ እጠናለሁ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ በኃጥአን እጅ ከመውደቅ አድኝኝ። በእግዚአብሔር እጅ መውደቅ እንኳን እጅግ ያስፈራል። ይሁን እንጂ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል። ቁጣው ብዙ እንደሆነ ምሕረቱ ብዙ ነውና እርሱ መሐሪ ነው። ቁጣውንም በትዕግስት መመለስ ያበዛል፣ መቅሰፍቱም ሁሉ አያቃጥልም። ድንግል ሆይ ከዓመፅ ከሽንገላ አድኝኝ። በልቦናው ሸንጋይ ሰው የእግዚአብሔርን ምሕረት አያይምና። ድንግል ሆይ ከመታበይ ልቡናን ከማደንደን አድኝኝ። ልበ ደንዳና ሰው እግዚአብሔርን ይቃወማልና። ድንግል ሆይ ከርኩሰት ሁሉ ከስጋ መተዳደፍ ከማመንዘርም አድኝኝ። የሚያመነዝር የውሻ ደምና ደሙንም ለሰይጣን የሚሰዋ ይመስላልና። ድንግል ሆይ ነፍስ ከመግደል ደም ከማፍሰስ አድኘኝ። እግዚአብሔር እንዲህ ብሏልና የሰው ደም ያፈሰሰ ሁሉ ደሙ ይፍሰስ፣ ስለዚህ ስለፈሰሰው ደም ሰውን በእኔ አምሳል ፈጥሬዋለሁና። ደግሞ እንዲህ አለ፣ በጸብ መሳሪያ የገደለ ሁሉ ስለሞተው ቤዛ ይሙት። ድንግል ሆይ ሐሰተኛ ከመሆን ሰውንም ከሰው ከማጣላት አድኘኝ። ዳዊት እንዲህ ብሏልና ሐሰት የዓመፅ ሁሉ ራስ ነው። ድንግል ሆይ ከመሰሰን ኃጢአት አድኘኝ። በነገሥት መጻሕፍት እንዲህ የሚል ተጽፏልና ሴሰኝነት ታላቅ ኃጢአት ነውና። ድንግል ሆይ ከነገረ ዘርቅ ዋዛ ፈዛዛውን ከንቱንም ነገር ሁሉ ከመናገር ሰውርኝ። በወንጌል እንዲህ ይላልና ዋዛ ፈዛዛውን ከንቱንም ነገር የሚናገር ሁሉ ኃጥእ ተብሎ ይፈረድበታል። ከነገርም የተነሳ ትጸድቃለህና ከነገርም የተነሳ ትኮንናለህ። ድንግል ሆይ ከሐዋርያት ትምህርት ከመውጣት ከማፍለስ አድኝኝ። ልጅሽ እንዲህ ብሏቸዋልና እናንተን የሰማ እኔን የሰማ ነው፣ እናንተን እምቢ ያለ እኔን እምቢ ያለ ነው፣ የላከኝንም እምቢ ያለ። ጳውሎስ ደግሞ እንዲህ አለ፣ እናንተስ የእኛን መንገድ ተከተሉ፣ እኛም ካስተማርናችሁ ትምህርት ሌላ ያስተማራችሁ ቢኖር የሰማይ መልአክ ቢሆን ውጉዝ ይሁን። ደግሞ እንዲህ አለ፣ እኛ ካስተማርናችሁ ሌላ ትምህርት ብትማሩ የተወገዛችሁ ሁኑ። ምዕራፍ 5። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሃይማኖት መሳሪያ ሸልሚኝ። የልጅሽ ማኅተም ይዤ የተፈራሁ ልሁን፣ ባሪያውም ልባል፣ ጭፍራውም ልሁን። የመስቀሉን ማመን ጋሻ ልመክት፣ በመስቀልም ኃይል ልሸለም። ድንግል ሆይ በጦርነት የሚያሸንፍ ድል የሚነሳ አርበኛ አድርጊኝ። በንጉሱም ምስጋና የሚያገኝ ልሁን። መሳሪያ ይዞ በጦርነት ጊዜ የሚፈራ ስለ ፈሪነቱም የሚነቀፍ ስለተሸነፈም የሚዋረድ አታድርጊኝ። ድንግል ሆይ የማሸነፍ አድርጊኝ፣ የምሸነፍ አይደለም። ጻድቅ አድርጊኝ፣ ኃጥእ አይደለም። ብፁዕ አድርጊኝ፣ ሸንጋይ አይደለም። የዋህ አድርጊኝ፣ ጠማማ አይደለም። ቀና አድርጊኝ፣ ተንኮለኛ አይደለም። ቸር አድርጊኝ፣ ንፉግ አይደለም። ለክብር አድርጊኝ፣ ለሐሳር አይደለም። ለሰርግ ቤት አድርጊኝ፣ ለለቅሶ አይደለም። ለደስታ አድርጊኝ፣ ለሐዘን አይደለም። የሰርግ ልብስ ለመልበስ አድርጊኝ፣ ጨርቅ ለመታጠቅ አይደለም። በገድል ዋጋ የሚወስዱትን ብታድኚኝ ግን ለእርሳቸው አይደንቅም፣ ዋጋቸው በድካማቸው ተቀዳጅተው ወስደዋልና። የሚደንቅ ግን የእኔን ኃጥኡ ከክርስቲያንም ሁሉ ይልቅ የበደልሁ ጸሎትሽን በመታመን የጽድቅ አክሊል የደረሰኝ እንደሆነ ነው። ምዕራፍ 6። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ይህ ነገር የተደነቀ ነው፣ በሁሉ ዘንድ መንክር ነው። በአምላክ ዘንድ ግን አይደነቅም። በሰው ልጆች ዘንድ የተደነቀ ነው፣ ምሕረቱ እንደ ባህር በሆነው ዘንድ ግን አይደነቅም። በፍጡር ዘንድ ድንቅ ነው፣ በፈጣሪ ዘንድ ግን አይደነቅም። ድንግል ሆይ የእኔ ምሕረት በልጅሽ ዘንድ ስለ አንቺ አይደነቅም። ስለ ስምሽም የእኔ ይቅር መባል በልጅሽ ዘንድ አይደነቅም። ስለ ጸሎትሽም የኔን ኃጢአት ማቅለል በልጅሽ ዘንድ አይደነቅም። ስለ ልመናሽም የኔን ዕዳ በደል ማቅለል በልጅሽ ዘንድ አይደነቅም። በአንቺ እታመናለሁ። በዚህ ዓለም በጸብ በክርክር ከሞት ታድኝኝ ዘንድ በሚመጣውም ዓለም ማዕበል ሞገድ ከሚፈላውም የእሳት ባህር ታድኝኝ ዘንድ ድንግል ሆይ እታመንሻለሁ። ከተሰወረው መከራ በግልጽም ከሚመጣብኝ ጥፋት ሁሉ በዚህ ዓለም እንድታድኝኝ በሚመጣውም ዓለም ከገሃነመ እሳት ጥርስ ማፋጨት ጽኑ ለቅሶም ካለበት ከሚያስጨንቅ መቅሰፍት ትሰውሪኝ ዘንድ እኔም በአንቺ አማላጅነት በልጅሽ ምሕረት የታመንሁ ነኝ። በፈረሰኞቹ ሰልፍ በሰረገላም መንኮራኮር የምታመን አይደለሁም፣ በአንቺና በልጅሽ ብቻ እታመናለሁ እንጂ። ሰይፍ በማስላት ፍላጻ በማትባት ጦር በመወርወር ቀስት በመገተር የምታመን አይደለሁም። በጸሎትሽ ረዳትነት በልጅሽ ብርታት እታመናለሁ እንጂ። በመዝሙር እንደተባለ በቀስቴ የምታመን አይደለሁም፣ ጦሬም አላዳነኝም። ከቀኝ ክንድህ ከፊትህ ብርሃን በቀር። ደግሞ እንዲህ አለ፣ የፈረስ ኃይል አይፈቅድም፣ በሰው ጭንም ደስ አይለውም። እግዚአብሔርን በሚፈሩት ቸርነቱን ደጅ በሚጸኑ ደስ ይለዋል እንጂ። ነፍሴ በእግዚአብሔር የታመነች ከጠዋት እስከ ሌሊት እስራኤል በእግዚአብሔር ታመነ። ምዕራፍ 7። ትውክልቴን ማልማትና ማጥፋት መግደልና ማዳን በማይችሉ አማልክት ከአምላኮችም ልዩ በሆኑ ጣዖት ያላደረገኝ እግዚአብሔር አመሰግነዋለሁ። እግዚአብሔር የወርቅና የብር አማልክት በሰው እጅ የተሰሩ ናቸው። አፍ አላቸው አይናገሩም እንጂ፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እጅ አላቸው አይዳስሱም፣ እግር አላቸው አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸው ትንፋሽ የለም። የሰሯቸውም የሚያምኑባቸው እንደ እርሳቸው ይሁኑ። ሰማይን የሰማያትን ሰማይ በውስጣቸው ያሉትንም ሁሉ የሚያመልኩ ርጉም ነው። ምድርንም በውስጧ የሚኖሩትን ሁሉ፣ ባህርን፣ ወንዙን፣ ምንጩን ሁሉ በውስጣቸው ያሉትንም ሁሉ የሚያመልክ ርጉም ነው። እሳቱን፣ ነፋሱን፣ ብርሃኑን፣ ጨለማውን ከእርሳቸውም የተፈጠሩትን ሁሉ፣ ፀሐይ፣ ጨረቃን፣ የሰማይንም ከዋክብት ሁሉ፣ ደመናትን፣ በአየርም ያለውን ሁሉ፣ ይህንን ሁሉ የሚያመልክ የሚሰግድላቸውም እግዚአብሔር ብቻ ከሚያመልክ በቀር የተረገመ ርጉም ይሁን። ድንግል ሆይ፣ እኔ ግን ልጅሽን በማምለክ በባሕሪ አባቱም በአብ በባሕሪ ሕይወቱም በመንፈስ ቅዱስ አምኜ ደስ እሰኛለሁ። ለሦስትነቱ አንድ ስግደት እየሰገድሁ እመካበታለሁ። እንዲህ ስል አምላኬ ነው አመሰግነዋለሁ፣ የአባቶቼም አምላክ ነው አከብረዋለሁ፣ አገነዋለሁ፣ ከፍ ከፍ አደርገዋለሁ። እግዚአብሔር ጸብ ክርክርን ይሰብራል፣ ስሙም እግዚአብሔር ነው። ደግሞ እንዲህ እላለሁ፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? ይህንን የመለኮት ሰይፍ ተቀብዬ ሰይጣንን ራሱን ቆርጠዋለሁ። ይህንንም የሃይማኖት በትር ተመርኩዤ የእባቡን ራሱን እቀጠቅጠዋለሁ። የምስጋናውም ጽዋ ከጽርሐ አርያም ቀድቼ ከቤትሽ አፈሳለሁ። ከትንቢትም ቃል ጋር እንዲህ እላለሁ፣ ከሞት ደጅ ከፍ ከፍ የሚያደርገኝ በጽዮን ልጅ ደጅ ምስጋናውን ሁሉ እናገር ዘንድ። ዳግመኛም እንዲህ እላለሁ፣ በጽዮን ምስጋና ላንተ ይገባል፣ በኢየሩሳሌም ጸሎት ላንተ ነው። ምዕራፍ 8። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ከነቢያት አንደበት ምን ያህል ምስጋና ተቀዳብሽ! ለእግዚአብሔር ምን ያህል ቁርባን ባንቺ ተሰጠ! ከየመሃይምናንስ ሁሉ አንደበት ምን ያህል ጸሎት በአንቺ ስም አማላጅነት ተላከ! ድንግል ሆይ፣ የጸባዖት እግዚአብሔር እናት ድንግል ሆይ፣ የአዶናይ እግዚአብሔር እናት ድንግል ሆይ፣ የእስራኤል አምላክ የእግዚአብሔር እናት ለምኝልኝ። እግዚአብሔርን በለመንኩት ነገር ሁሉ ዋጋዬን ያጣሁ ተስፋ የቆረጥኩ እንዳልሆን በተቃጠለ ፍቅርም እንደጠራሁሽ አንቺ ደግሞ በተቃጠለ ሐሳብ ልቦናዬ ስለ አሰበው ነገር ለምኝልኝ፣ ግዳጅን አቅኝልኝ። የአዳምና የአቤል የሴትና የሄኖስ በረከት የሌሎችም አባቶች ሁሉ በረከት እንዲያርፍብኝ የሄኖክና የኖህ የሴምም የተመረጡትን በረከት የአብርሃምና የይስሐቅ የያዕቆብ የእግዚአብሔርም የገነት እንጨቶች የተባሉ ሁሉ በረከት የእግዚአብሔርም ሕዝብ የተባሉት የዘሮቻቸው በረከት እንዲያርፍብኝ ለምኝልኝ። የሙሴና የአሮን የኢያሱን በረከት የከበሩት መሳፍንት ሁሉ በረከት የሄኖክና የኤልያስ የዕዝራ በብሔረ ሕያዋንም ያሉት በረከት የዳዊትና የሰሎሞን የሲራክና የኢዮብ የጠቢባንም በረከት የኢሳይያስና የኤርምያስ የሕዝቅኤል የነቢያትም ሁሉ በረከት እንዲያርፍብኝ ለምኝልኝ። የጴጥሮስና የጳውሎስ የሐዋርያትም ሁሉ በረከት የመጥምቁ ዮሐንስ የወንጌላዊም ዮሐንስ የንጹሐን ደናግልም ሁሉ በረከት የእስጢፋኖስ የቅዱስ ጊዮርጊስ የፋሲለደስ የዮስጦስ የምስራቃውያን ቴዎድሮስና የሰራዊት አለቃ ቴዎድሮስ፣ የገላውዲዮስ፣ የፊቅጦር በረከት እንዲያርፍብኝ ለምኝልኝ። የአባ ኪሮስና የአባ ኩርኮስ፣ የአባ በርሱማና የአባ ብሶይ፣ የአባ አሞኒም፣ የአባ አሳይ እና የአባ አርሳኒ በረከት፣ የአባ ልትጹናን፣ የአባ አቡናፍር፣ የመክሲሞስና የደማቴዎስ በረከት፣ የእስክንድሪያው መቃርስና የሶሪያው መቃርስ በረከት እንዲያርፍብኝ ለምኝልኝ። የበኪሞስና የዮሐንስን፣ የአባ ዳንኤልና የአባ አውስጣቴዎስ፣ የአቡነ ተክለ ሃይማኖት፣ የአባ መድኃኒነ እግዚአ፣ የሳሙኤል የዋልድባው በረከት፣ የአባ አረጋዊና የሃሌሉያ ደብረ አባ ሳሙኤል በረከት እንዲያርፍብኝ ለምኝልኝ። የአባ አሌፍና የአባ ጽህማ፣ የአባ አፍጼንና የአባ ገሪማ፣ የአባ ጉባና፣ የአባ የማዕታ፣ የአባ ሉቃኖስ እና የአባ ጴንጤኖን፣ የአባ ጳንጵሎኒዮን፣ የአባ መጣ በረከት እንዲያርፍብኝ ለምኝልኝ። የቆልሞን ደብረ አባ ሳሙኤል በየዋሻው ያሉት ሁሉ ቅዱሳን በረከት፣ የአባ ዮሐኒና የቅዱስ አባ ጊዮርጊስ በረከት እንዲያርፍብኝ ለምኝልኝ። የ14ቱ እልፍ ከ4000 ሄሮድስ ያስፈጃቸው ሕፃናት በረከት፣ የመርህ ምህናምና የአርባ አሃራ ሰማይ በረከት፣ የሰማዕታት ናግራን በረከት እንዲያርፍብኝ ለምኝልኝ። ምዕራፍ 9። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ የዮሐንስ አፈወርቅና የቅዱስ ቂርቆስ በረከት፣ የሳዊሮስና የኤጲፋኒዎስ፣ የባስልዮስና የጎርጎሪዮስ፣ የሊቃነ ጳጳሳትና የጳጳሳት፣ የኤጲስቆጶሳትና የቀሳውስት፣ የሃይማኖታቸውም የቀና መምህራን ሁሉ በረከት፣ የዲያቆናት በረከት እንዲያርፍብኝ ለምኝልኝ። የጻድቃን የሰማዕታት በረከት፣ የደናግል የመነኮሳት በረከት፣ የሕፃናቱ የሽማግሌዎቹ በረከት እንዲያርፍብኝ ለምኝልኝ። የሚካኤልና የገብርኤል የሱራፌልና የኪሩቤል የኡራኤልና የሩፋኤል የሳቁኤልን በረከት እንዲያርፍብኝ ለምኝልኝ። የሱሪያልና የፋኑኤል የራጉኤልና የአፍኒን የሰማይም መላእክት ሁሉ በረከት፣ የአርባቱ እንስሳ የ24ቱ ካህናተ ሰማይ በረከት፣ የመላእክትም ማህበር ሁሉ በረከት እንዲያርፍብኝ ለምኝልኝ። የሔዋን በረከት፣ የሳራና የርብቃ በረከት፣ የሐና የኤልሳቤጥ በረከት፣ የሶፊያ የአርሴማ የበርባራ የዳናና የዲቦራ የአስቴርና የዮዲት የሰሎሜና የማርያም መግደላዊት የማርያም እንተ እፍረት በረከት እንዲያርፍብኝ ለምኝልኝ። የአርሶንያና የጵራጊያ በረከት፣ የጤቅላ ሐዋርያትንም ያገለገሉ ሴቶች ሁሉ በረከት፣ የንግሥት ሶፊያ የሦስቱ ልጆቿም የጲስና የአላጲስ የአጋጲስ በረከት እንዲያርፍብኝ ለምኝልኝ። የጣጡስና የእንባብሬን የዩሌንያም የኦሪናና የመሪና የኢዩለጣና የቴክላ ያገለገሉ የደናግል ሁሉ በረከት፣ የሁለቱ ሰንበታት የቅድስት ቤተ ክርስቲያን በረከት፣ የስጋውና የደሙ በረከት፣ የአብ የወልድ የመንፈስ ቅዱስ በረከት፣ የአንቺም በረከት በአገልጋይሽ በገብረ ሥላሴ ወለተ ሥላሴ ወለተ ማርያም ወለተ ኡራኤል ገብረ መድኅን ወለተ ማርያም ገብረ ማርያም ወለተ ቂርቆስ ወለተ ዮሐንስ አስካለ ሥላሴ ወለተ ሰንበት ዓመተ ሥላሴ ጋር ይኑር ለዘላለሙ በእውነት ያለ ሐሰት ይሁን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ብፅዕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ክርስቶስ ዘንድ ይቅርታና ምሕረትን ለምኚ ኃጢአታችንን ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።